አሁን ነው ያርፈሽ ጠጪ። የፈሰሰውን ጸጥ ብዬሻለሁ።
ራሱ ጠጣው።
እነዚህ ጨረቆች እኮ ምንም ነገር ቢሰሩ፣ ምንም ምንም ቢሰሩ፣ even ፈሳቸውን ጡጥ እያደረጉ ራሱ ቪዲዮ ቀርጸው ቢፖስቱልን ደስታችንን አንችለውም። ምክንያቱም በጣም ነው የምንወዳቸው። እኔ እውነቴን ነው የምላችሁ፣ ፈጣሪ ምስክሬ ነው። ሀይሚና ቡርኬን በጣም ነው ደስ የሚሉኝ። በቃ like እኔ ሳያቸው ሁሉ የሚያስደስቱኝ ዩቱበሮች ናቸው። እንዲሁም ዛሬ አብርሽ ትላንትና ጭፈራ ቤት ላይ፣ ቶት የባህል አዳራሽ ጭፈራ ቤት ላይ በታየበት ቪዲዮ ምላሽ ሰጥቷል። እሱን መጨረሻ ላይ አስቀምጬላችኋለሁ። እስከ መጨረሻው ቪዲዮዬን መመልከት ግድ ይላችኋል ማለት ነው ውዶችዬ። ሰላም ጤና ይስጥልኝ ውድና የተከበራችሁ የእኔ ቤተሰቦች እንዴት ናችሁልኝ? ሁሉ ሰላም፣ ሁሉ መልካም። ሁላችሁም ስለምታበረታቱኝ፣ ቤት የመታችሁ like እንዲሁም share እንዲሁም ደግሞ አዲስ ሆናችሁ subscribe ለምታደርጉኝ ሁሉ ከልብ ከልብ እጅግ በጣም ከልብ አመሰግናለሁ። ብርታቶቼ ናችሁ እናንተ፣ እወዳችኋለሁ ሁላችሁንም ከጎኔ ሁሌ የምታበረታቱኝ። እውነት እኔ በጣም busy ከመሆኔ የተነሳ thumbnail የምትሰሩልኝ አላችሁ፣ ቪዲዮ ተለቋል ቪዲዮ ስሪ የምትሉኝ አላችሁ፣ እንዴት ነሽ ጠፋሽ የምትሉኝ አላችሁ። ሁላችሁንም እጅግ በጣም ከልብ አመሰግናለሁ ማለት ነው። ዛሬ የመጣሁት በነ ቡርኬ ነው። እነ ቡርኬ ደግሞ መጠጣቸውን ፉት ፉት እያሉ እንግዲህ መተውልናል ማለት ነው። በጣም ነው ያዝናኑን፣ በጣም ነው ያሳቁን። ቀኔን አበላሽ ሴትዮ ልቀቂ ምናምን ሲል ምን ታዛላችሁ? ምንም ትዛላላችሁ? ድሮ mother እና father style ይዘውብን መጥተው ዛሬ ወደ ኋላ ብዙ ትውስታዎች እንድንሄድ አድርገውናል። ሴትዮ አርፈሽ ቁጭ በይ ምናምን የሚለውን ነገር ያው ብዙ ኢትዮጵያን እናትና አባቶች ላይ ያለ ነገር ነው እና በጣም ደስ የሚል ነገር ነው። ዛሬ በጣም አዝናንታችሁናል። እና ደግሞ እኔ ማርያምን መጠጥ አይደለም ሲል በቃ ታውቃላችሁ፣ እኔ የሆነ ስሜት ተሰማኝ ማለት በቃ እሷ እንዳይከፋት የሚያደርገው ነገር ምናምን በጣም አዝናንቶኛል፣ በጣም አስደስቶኛል። እንዲሁም ደግሞ ቲክቶክ ላይ የቡርኬን እናት ዝቅዝቅ የምታደርጉ ምን አባታችሁን ስና ነው? ምን አርጉ ነው የምትሉት? ምንድን ነው የምትሉት? እሱ ካጠፋ እሱን እርገጡ እንጂ እናት አባት ምን አርጎ ነው የምትዘቀዝቁት? እናቱን የምትዘቀዝቁት፣ እናትን የምትዘቀዝቁ ማለት ነው። እውነቴን ነው የምላችሁ፣ ፈጣሪያችሁን ፍሩ። እናንተ እናት የላችሁ ጋጠ ወጦች፣ አሳዳጊ የበደላችሁ አስተዳደጋችሁ ምን አይነት ቢሆን ነው ግን? እውነቴን እኮ ነው። ምን አይነት ቢሆን ነው አስተዳደጋችሁ? ምን ቢሆን ነው? ምንም አይደብራችሁም እንዴ? ጭራሽ እናትን በዚህ ደረጃ ፎቶዋን ዘቅዝቆ መስደብ፣ የሆነ ያልሆነ ቃላት መናገር። እናንተ የወለደቻችሁ እናት የለችም? ምንድን ነው ሴት ሆናችሁ በዛ ላይ በጣም የምታስጠሉት? የምሬን ነው የምላችሁ። ይህን እያደረጋችሁ ያላችሁ ሴቶች ማለት ነው ከድርጊታችሁ ተቆጠቡ፣ የምር ተቆጠቡ። በጣም ነው የሚያስጠላው። ፋራ ናችሁ፣ በቃ ፋራ ናችሁ። አራዳ የሆነ ነገር ያያል፣ መናገር ያለበትን ይናገራል፣ ላሽ ይላል። እንዴ እናንተ የሆነ ሙጭጭ እናት ፎቶ ይዛችሁ ዘቅዝቃችሁ ምናምን፣ እናንተ እናታችሁን የማታከብሩ፣ ቤተሰቦቻችሁን የማታከብሩ ጋጠወጥ ስዳደጎች ናችሁ። እናቶቻችሁን የምትመቱ፣ እናቶቻችሁ ላይ የምትተፉ፣ ታላቅና ታናሻችሁን የማታከብሩ ሰዎች ናችሁ። ቤተሰቦች የሰውን እናት ምዘቀዝቁትና ለነገሩ ከባለጌ ምን ይጠበቃል? በጣም ስለተናደድኩኝ ነው እኔ ቪዲዮውን አይቼ ማለት ነው። እና እረፉ። እሱ ወዶ ነው ምንድን ነው? ቆይ አሸነፈ አሸነፈ ነው ምን አርግ ነው የምትሉት ልጁን? خلاص ተፋቱት። የሰውን ስነ ልቦና አትንኩ። በቃ እንዴ እሱን እኮ ብዘቀዝቁ ችግር የለውም ግን እንዴት እናቱን አይደብራችሁም እንዴ? ስንት ጀግና የወለደች እናት 9 ወር ተሸክማ አምጣ ስንት ዋጋ ከፍላ ባሳደገችው ልጇ ምክንያት እናት መጎዳት የለባትም፣ መዘቅዘቅ የለባትም። በመቀጠል ደግሞ እሱ ራሱ ምን አድርጎ ነው? ምንድን ነው ያጠፋባችሁ እንዴ? ስንት አይነት ፋራ አለ guys፣ ስንት አይነቱን ፋራ እናሰልጥን። ለማንኛውም ሀይሚና ቡራ ወደፊት፣ እሺ ወደፊት፣ ዝም ብላችሁ ወደፊት፣ ማንንም እንዳትሰሙ ወደፊት ሂዱ። እኛ ደግሞ ከጎናችሁ ነው። ግጥም አስገጥመንላችኋል። የተባበሩት ግጥም ነው የተገጠመላችሁ። ሉሉ ዩቱብ ላይ ጽፈን ሁላችንም ነው አንድ ላይ እሷ እንድታነቡ የሰጠናትና ሉሉ ዩቱብ ገብታችሁ ግጥሙን ይዩት። ሙዚቃ ደግሞ እያሰራንላችሁ ነው። ጠብቁ ጠብቁ። ሰሞኑ ሙዚቃ ደግሞ ይለቀቅላችኋል። እየጻፍን ነው። ትንሽ የሚቀረው ነገር አለ። ጠብቁ። ሀይሚና ቡርኬ ጠብቁ። በሙዚቃ በግጥም ተለቆላችኋል። አሁን በሙዚቃ የሚያምር ሙዚቃ ነው የምንሰራላችሁ። ጠብቁን፣ ይገባችኋል። በቃ እናንተ የምትሰሩት ነገር just funny ነው። Just እኛን የሚያዝናና ነገር ነው። Just በቃ የሆነ እንደዚህ በጣም ወጣ ያለ ጋጠ ወጥ ነገር ይሄ ዝሙታዊ ስራ ስላልሰራችሁ እናከብራችኋለን፣ እንወዳችኋለን። በቃ ምንም ስሩ የፈለጋችሁትን፣ ግን ይሄ የሆነ ጾታዊ የሆነ ነገሮች ግን እንዳሰሩብን በቃ ይሄ ነው እንጂ ሌላ ስራችሁ በሙሉ ተመችቶናል። ማንኛውም ሰው እንደሚሰራውን እየሰራችሁ ያላችሁት it's fine። እንወዳችኋለን፣ ወደፊት እናከብራችኋለን። እኛ እኮ በጣም ብዙ የምናከብራቸውና የምንወዳቸው ዩቱበሮች ነበሩ። So ከጊዜ በኋላ ባህሪያቸው ከተቀየረ እኛ ደግሞ ላሽ እንላለን። Same like that። በቃ እውነታው ይሄ ነው እና በጣም ነው የምንወዳችሁ፣ በጣም ነው የምናከብራችሁ። እናንተ ስትቀሩ ስትጠፉብን የምሬን ነው የምላችሁ፣ በጣም ነው የምናስበው።
ማለት በቃ እንዴት አይለቁም ዛሬ ለምን አልለቀቁም ምናምን እንላለን ማለት ነው። እና ከእናንተ አልፎ ለእኛ ራሱ በጣም ብርታቶች ናችሁ። እንወዳችኋለን ከልብ፣ እውነቴን ነው የምላችሁ። እኛ ከልብ ነው እናንተን የምንወዳችሁ፣ እኛ ማለት ነው እናንተን ከልብ፣ ሀይሚና ቡርኬ ከልብ ነው የምንወዳችሁ። የማስመሰል አይደለም። በቃ ትመቹን አላችሁ፣ አክታችሁ፣ ስራችሁ፣ ስርዓታችሁ። ከምንም በላይ ደግሞ የሰው ልጅ ሊያስከብረው የሚችለው ስርዓቱ ነው። ስርዓት ከሌለው፣ ስርዓት ሳይኖራችሁ ገንዘብ ልታገኙ ትችላላችሁ፣ ግን ያስንቃል። ሰዎች ዘንድ ያለ እይታ ያበላሻል። So ያ ነገር ቢቀረፍ ጥሩ ነው ላለው አንዳንድ ዩቱበሮች ማለት ነው። እናንተ ግን ቀጥሉበት፣ ሂዱበት፣ አሪፍ ነው። ስራችሁ ተመችቶናል። ግን አትስከር ቡርኬ፣ አትስከር። ሴትዮዋ ቀኗን ያበላሸባት፣ ቀኔን ያበላሸብኝ ስትለው ሴትዮ ዞር በይብኝ፣ ሴትዮ ደግሞ አትበለኝ አለችው። እና በጣም የሚገርም by the way በጣም ተመችቶናል፣ አስቃችሁናል። እግዚአብሔር እኔ በጣም ነው የሳኩት፣ ቪዲዮን አይቼ ከት ብዬ ነው የሳኩት። በርቱ፣ ተበትራቱ። በጣም ጥሩ ስራ ነው guys። እንትና አብርሽ ምላሽ ሰጥቷል። ካልተቀናብኝማ ምናደኩኝ ምናምን የሚል ምላሽ ሰርቷል ማለት ነው። ያ ደግሞ የመለሰው ደግሞ ለማን ነው? ለአብርሽ አድናቂዎች። የአብርሽ አድናቂዎች ተንጫጩ ብሏችኋል። እንግዲህ አብርሽ ነው ያላችሁ፣ እናንተ ናችሁ። እንግዲህ ኩስ ኩስ እያላችሁ ያላችሁት እንግዲህ እናንተ ናችሁ። መረጃውን እያወጣችሁ ተሸውደናል ብላችሁ እያለቀሳችሁ ያላችሁት እናንተ ናችሁ። እና አትቅኑ፣ አብርሽ አትቅኑ ብሏል። መልእክት ልኳል። እውነት ነው። አትቅኑበት፣ እንዲህ አትቅኑበት። እሱ ምንም አድርጉልኝ አላላችሁም። በፈቃደኝነት የቤት እቃ ስታሟሉ ኖራችሁ፣ በፈቃደኝነት ልብስ ስገዙ ኖራችሁ፣ በፈቃደኝነት የሆነ ነገር ከዛ አሁን guest ላይ ቁጭ ብላችሁ ይሄን አድርገን ይሄን አድርገን እያላችሁ ማታ ማታ ቲክቶክ live ላይ አታዝጉን፣ አታዝጉን፣ አታዝጉን። በቃ አለቀ። መብቱ ነው። እንደፈለገ የትም መዝናናት ይችላል እንዴ። ለእናንተ ብሎ ታዲያ ልጁ ታፍኖ ይኑር እንዴ? ሰርዲን መሰላችሁ እንዴ? እና አድናቂዎቹ አትቅኑ ብሏቸዋል። አትቅኑ፣ የአብርሽ አድናቂዎች እንዳቀኑ መቅናት ዋጋ ያስከፍላል ብሏቸዋል። ከዛ በተረፈ እኔ ምንም ልላችሁ አልችልም። ለማንኛውም ቪዲዮውን ሳታዩ እንዳታልፉ። መጨረሻ ላይ ቪዲዮ የመልስ መቱን ቪዲዮ ለቅቄላችኋለሁ ማለት ነው። እና እውነቴን ነው የምላችሁ፣ ብቻ መናገር ራሱ ማንችላቸው በጣም ብዙ ነገሮች አሉ። በጣም ስቀን አይተን የምናልፋቸው ማለት ነው። እና ውዶችዬ ለዚህ ቤት አዲስ የሆናችሁ አሁንም like፣ share፣ subscribe ማድረጋችሁን አትርሱ። ይሄን ቪዲዮ አይታችሁ እንሰነባበታለን ማለት ነው። ዳይ ወደ ቪዲዮ።
ያወራሉ፣ ሳያውቁ ይደሰኩራሉ።
ሰው ሲቀና ደስ ይለኛል። ሰው በእኔ ካልቀና ቅር ይለኛል። ሰው ዝም ባለ ሳምንት ይከፋኛል። ሰው ሲንጫጫ ደስ ይለኛል። በቃ።